ከጅብ የማያስጥል ቤት ውስጥ በቀን አንድ ጊዜ እየበሉ እንጀራ እየሸጡ ከመኖር ተነስቶ መሀል ቦሌ ላይ አዲስ አበባ መጥቶ የራሱን ሽቶ ቤት ከፍቶ አዲስ አበባ ውስጥ ሙሉ አዲስ አበባን ሙሉ ኢትዮጵያን አስደንቆ ቲክቶክ ላይ ፈምሶ ሀብታምና ሚሊየነር የሆነውን የቲክቶክ ንጉሱን ታኩርን ነው ዛሬ የምናየው። ዛሬ ታኩርን life እንዳስሳለን። አብራችሁን ቆዩ። ኢትዮጵያ ውስጥ መወለድ 1-0 መመራት ነው። ኢትዮጵያ ውስጥ ተወልዶ ደግሞ የድሃ ልጅ መሆን 2-0 መመራት ነው። ኢትዮጵያ ውስጥ ተወልዶ በድሃ ቤተሰብ ውስጥ ተወልዶ ደግሞ ያልተማሩ መሆን 3-0 መመራት ነው። ከዚህ 3-0 ከመመራት ተነስቶ 4-0 ወይም 5-0 ማሸነፍ ህልም በሆነበት በዚህ ዘመን ኢትዮጵያ ውስጥ ከድሃ ቤተሰብ ተወልዶ ሀብታም መሆን ቅዠትና የቅዠት ኑሮ መሆኑ በሚታመንበት በዚህ ጊዜ ታኩር ደሴ ላይ በድሃ ቤተሰብ ይወለዳል። ተወልዶም በእናቱ እጅ የማደግ ዕጣ ፈንታ ላይ ይወድቃል። በመቀጠልም እናቱ እንጀራ እየሸጠች የተለያዩ ስራዎች ላይ የተንቀሳቀሰች ታኩርን ለማሳደግ ትሞክራለች። ሆኖም ግን ለታኩር በቀን ሶስቴ መብላት ቅንጦት ሆኖበታል። ሆኖም ታኩር ትምህርቱን አቁሞ እናቱን ለማገዝ የተለያዩ ስራዎችን መስራት ይጀምራል። በግ ማሳደግ፣ ወፎችን ማርባት፣ የተለያዩ ስራዎችን ሞከረ። ጓደኞቹም ያግዙት ነበር። የደሴ ህዝብም ሰው ተርቦ እሱ የሚበላ አይደለምና የሚበላውን እያካፈለው፣ የሚለብሰውን እያካፈለው፣ የሚኖርበትን እያካፈለው ታኩርን ማገዝ ይጀምራሉ። ሆኖም ግን ታኩር እየሰራ ነው፣ እናቱም እየሰራች ነው፣ ወገኖቻቸውም እያገዙት ነው። ግን ቢሆንም ጠብ የሚል ለውጥም እንደማይመጣ ታኩር አወቀ። ግን በዛ ሰዓት ምንም ማድረግ አይችልም። ይህ ሁሉ ችግሩ ሲደራረቡበት አንድ ነገር ብቅ ይላል። እሱም ቲክቶክ የሚባለው platform ይመጣል። ታኩር በዛን ጊዜ ምንም የሚያውቀው ነገር የለም። እንኳን ስለ ቲክቶክ ሊያውቅ ቀርቶ በቅጡ በልቶ ማደር የማይችል ነውና ስልክም የለውም። ስለ ቲክቶክም ስለ ቴክኖሎጂ የሚያውቀው ነገር የለም። እሱ ባያውቅ ግን እግዚአብሔር ያውቃልና አሁን ነገሮችን ሊያስተካክልለት አስቦ አንድ ቀን ላይ እንደዚህ ብሎ ተናገረ። ታኩር እኔ ብዙ ጊዜ ስለሚከፋኝ ጫካ ነው ማሳልፈው፣ ጫካ ውስጥ ነው ብዙ ጊዜ የማሳልፈው ስለሚከፋኝ ስለሚርበኝ፣ በዛን ጊዜ የማረባቸው በጎች አሉኝ። እናም በዛ በማረባቸው በጎች ጋር ቁጭ ብዬ አወራቸው ነበር።
አለቀስኩ። በቃ ደግሞ ብቻዬን ሲሰማኝ ጫካ እየሄድኩ ነው እንትን ብቻዬን የማሳልፈው ማለት ነው።
በዛን ጊዜ ነው ስልክ ይዤ ጓደኛዬን ድንገት እየቀረጽኩ ያለ አንዲት በግ በድንገት ትወጋኛለች። ያንንም ቪዲዮ ጓደኞቼ ይለቁታል ቲክቶክ ላይ። ያ ቲክቶክ ቪዲዮ ከተለቀቀ በኋላ የታኩር ህይወት ሙሉ ለሙሉ መቀየር ይጀምራል። ሰዎች ያውቁታል። ቪዲዮ viral ወጣ፣ በሚሊዮኖች ታየ። ከዛ ታኩርን ሌላ ህይወት እንዲጀምር መስመር ፈጠረችለት። ያቺ በግ ወግታው ታኩርን viral አወጣችው። ይህ ብቻ ግን በቂ አይደለም። ታኩር ሰነፍ አይደለም። እንዴት እንደሆነ ልንገራችሁ። አንድ ጊዜ ታኩር ይታመማል። በጣም በጣም ይታመማል። ከዛ በኋላ እናቱ ተጨንቃ ዘመዳቸው ጋር ትሄድና እባካችሁን እባካችሁን ልጄ ታሟልና ትንሽ ብር ካላችሁ አበድሩኝ ብላ ስትጠይቃቸው ኧረ ዞር በይ፣ እኛ ልደት እያከበርን ነው፣ እኛ የልጃችን ልደት እያከበርን ነውና ብር የለንም ብለው ያባርሯታል።
አንድ ዘመድ ነበረና የሆነ አሞኝ ነበረ እንትን ብራተን ሄደና ሂዳ እንትን ልጄ ታሞብኝ ነውና መድኃኒት መግዣ 500 ብር አበድረኝ ምናምን አለችው። ከዛ የልጄ ልደት ነው ምናምን ብሎ መለሳት። ዘመዱ ነው ማለት ነው። እዛ እንደዛ ብላ ስትነግረኝ በቃ እኔም ብቻዬን ሂጄ ምናምን እንደዛ አለቀስኩ። በቃ ደግሞ ብቻዬን ሲሰማኝ ጫካ እየሄድኩ
ይህን የሰማው ታኩር በጣም ውስጡ ጣሞ በእልክ ድህነቱንና የዘመዶቹን ዞር በል ብሎ መግፋትን ያየው ታኩር በንዴት ተነስቶ ቲክቶኮችን በደንብ መስራት ይጀምራል። የተለያዩ ቀልዶችን ይቀልዳል። ጓደኞቹን በዚህ ያግዙት ጀመረ። ታኩር እየገሰገሰ እየገሰገሰ ነገሮችን በእልክ ማድረግ ይጀምራል። በመቀጠልም ቲክቶክ ላይ vlog ኦችን መስራት ይጀምራል። የድሃ vlog የሚል vlog። ከዛ በኋላ ታኩርን በጣም በጣም እንዲታወቅ ረዳው። የተለያዩ ቀልዶችን በመቀለድና የሰዎችን ጥርስ እንዳይዘጋ በማድረግ በጣም ይታወቃል። ውጭ ሀገር ላይም በጣም ይታወቅና ሰዎች live ላይ ገንዘብ ማሰባሰብ ይጀምራሉ። እስከ 300 ሺህ ብር አሰባስበውለት ባጃጅ እንዲገዛ አደረጉት። በመቀጠልም ብዙ ብሮችን ማግኘት ሲጀምር ወደ አዲስ አበባ ይመጣል። ታኩር ያን ሁሉ ችግር አልፎ ከጓደኞቹ ጋር ወደ አዲስ አበባ ሲመጣ አዲስ አበባም እንደጠበቀ ሆኖ አላገኘም።
እና በጣም ኑሮ ከብዶት ወደ ደሴ ሊመለስም አስቦ ነበረ። ሆኖም ግን እግዚአብሔር ይወደዋልና የድሃ አምላክ ነውና አንድ ሰው ያጋጥመዋል፣ manage ያደርገዋል፣ ነገሮችንም ይቆጣጠረዋል። ትልቅ ሰው ያገኝና እሱ ልጅነትም ስለሚያጠቃው ሊወድቅ ነበር። ፈጣሪ ግን ደግፎት ይኸው አለሁልህ ብሎ በሰው ይመጣና ነገሮችን manage ያደርግለት ጀመረ። የተለያዩ ቪዲዮዎችንም ወዲያው መስራት ይጀምር ጀመረ። አብሮ የመጡት ጓደኞቹ ግን ወደ ሀገራቸው ይመለሳሉ። ታኩር ግን ተስፋ ሳይቆርጥ ከዛ ካገኘው ሰው ጋር ይሆንና ሰውየው manage እያደረገው የተለያዩ ስራዎችን መስራት ይጀምራል። ማስታወቂያዎችን መምጣት ጀመሩ። ታኩርም ነገሮች ከእንደገና መስተካከል ይጀምራሉ። ገንዘቦች ወዲያ ወዲያ ያመጣሉ። በመሃል ከዛ አንድ ትልቅ ነገር ይፈጠራል። ከሰይፉ ሾው ይደወልለታል። ታኩር ከሰይፉ ሾው ሲደወልለት አላመንኩም ብሎ ነበር።
የሰይፉ ማናጀር ደወለ፣ ሰደብኩት። ሰይፉ ጋር ልናቀርብ ነው ሲል ወደዚህ አንተ እኔ መቀለጃ ነኝ እኔ ምናምን አላሰብኩትማ እኔ።
አዎ ልክ ነህ። ውይ ያው prank ነው የሚመስለው።
ወደዚህ አንተ እንደዚህ ሙርት ይዛለህ እንዲህ ምናምን እንትን ካልኩት በኋላ አይ ወንድሜ ቱልኩረን ምናምን ካለ እየውና ደውልልኝ ሲል verify ሆናለች እንትኗ። አባቴ እንትን የሆነ 1 ሚሊዮን ብር የተሰጠን ይመስለው እንደዚህ እንትን ያሉ ማለት የተጨፈረው ጭፈራ ለሰይፉ ማለት ነው በቃ።
ይቅርታ አላል።
ከዛ በመቀጠልም ታኩር ሰይፉ ላይ ቀርቦ በጣም እውቅናን ያተርፋል። ማንም እንኳን ብዙ ሙዚቃ ብዙ አልበም ቢሰራ ፊልም ቢሰራ እንኳን ሰይፉ ላይ ለመቅረብ በሚከብድበት ጊዜ ታኩር ግን ቲክቶኮችን ብቻ በመስራት ሰይፉ ላይ ቀረበ። ሰይፉ ራሱ view ለማግኘት ነው ታኩርን የጠራው። ታኩር the legend ነገሮችን አስተካከለ፣ ቲክቶክ ላይ ፈመሰ። ነገሮችን እያስተካከለ ከመጣ በኋላ live ላይ ደግሞ ገንዘቦችን መስራት ይጀምራል። Live ላይ አድማቂ ሆነ። የተለያዩ ቀልዶችን በመቀለድ ሰዎችን ደግሞ በማዝናናት live ላይ የሚችለው ጠፋ። የተለያዩ አንበሳዎች gift ኦች መውረድ ይጀምራሉ። ታኩር the legend ይህንን የ live streamer ደግሞ የቲክቶክ award አይቶት በጣም ድንቅ live streamer ብሎ ሸልሞታል።
ይህን ፕሮግራም እናቴ እያየች ስለሆነ እባካችሁ አንዴ ሞራ እናቴ እወድሻለሁ፣ እናቴ እወድሻለሁ።
ታኩር the legend፣ the live streamer፣ the joker and the survivor እኔ ብዬዋለሁ። እና ታኩር ህይወትን እንደዚህ ካስተካከለ በኋላ በመቀጠልም አንድ ጓደኛ ይተዋወቅና ነገሮችን የሚያስተካክልለት አብረኸኝ ኑር ብሎት ነገሮችን ያስተካክልለትና እየሰራ እየሰራ ታኩር በስተመጨረሻም መሀል ቦሌ ላይ በጣም ውድ ውድ የሚሸጡና brand ሽቶዎች የሚሸጡበት መሀል ቦሌ ላይ ሽቶ ቤትን በስተመጨረሻ ይከፍታል። ከዛ ችግር ተነስቶ የሚበላው ከማጣት እንጀራ ከመሸጥና ከጅብ ከማያስጥል ቤት ውስጥ ከመኖር ተነስቶ አሁን ቦሌ ላይ የትኛውም አይነት የውድ ሽቶች የሚሸጡበት ሱቅ ሽቶ ቤት ከፍቶ እናቴ የምትፈልገውን ነገር ወዲያው ነው ማደርግላት፣ ለእናቴ ደርሻታለሁ የሚልበትን ገንዘብ አግኝቷል። ሚሊዮነር ሆኗል። አሁን እናቴ አትቸገርም፣ እኔ አለሁላት፣ የምትፈልገውን ነገር በምትፈልገው ሰዓት ወዲያው ነው ማደርግላት፣ ለእናቴ ቆሜላታለሁ ብሏል። ታኩር ልጅ ነው ገና፣ ግን ያ ሁሉ ችግርና ያ ሁሉ ውጣ ውረድ አላስቆመውም። ብድግ ብሎ ተነሳና ስራ ጀመረ። ተሳካለት። ልቡንም አየ እግዚአብሔር። እና እናንተም ሰዎች አሁን ያላችሁበት ድህነት ምንም ይሁን ምን አታቁሙ። ስራ መስራት ካለባችሁም አሁኑ ጀምሩ። የሚሆነው አይታወቅምና ታኩር የሚያጋጥመው ይሄ ነው። ስራ ጀመረ፣ ነገሮች ተሳኩለት። አሁን ታኩር በጣም ታዋቂና አንድ ቪዲዮ ሲለቅ ከ100 ሺዎች በላይ like የሚያገኝ እንዲሁም በሚሊየን የሚታይ influencer እና የሽቶ ቤት ባለቤት፣ live streamer እና ሚሊየነር ነው። ታኩር the legend ከደሴ ተነስቶ አዲስ አበባ መሀል ቦሌ ላይ ውድ ሽቶ ቤት እስከ መክፈት የደረሰው ሚሊዮነሩና ድሃ የነበረው በቀን አንድ ጊዜ የሚበላው ታኩር አሁን ሚሊዮነሩ ታኩር ብላችሁ ጥሩት። አመሰግናለሁ። የዛሬ ቪዲዮ ይህን ይመስል ነበረ። Like፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ማን እንዲሰራላችሁ እንደምትፈልጉ comment ላይ ጻፉልኝ፣ እሰራላችኋለሁ። በየቀኑ 12 ሰዓት ላይ ቪዲዮ ለቃለሁ። ሙሉ ቪዲዮን ስላያችሁልኝ አመሰግናለሁ። ቻው።